ህዝባዊ ወያነ ሓርነት ትግራይ ከአስቸኳይ ጉባኤ በኋላ ያስተላለፈው የመጨረሻ የተባለው ውሳኔ ውህዱን ብልጽግና ፓርቲ ያልተቀላቀለ የኢትዮጵያ ብቸኛ ገዢ ፓርቲ አድርጎታል። ህወሓት በታሪኩ ለመጀመሪያ ጊዜ ባደረገው አስቸኳይ ጉባኤ 29 ዓመታት ኢትዮጵያን የመራው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በሶስቱ የግንባሩ አባል ድርጅቶች ክህደት ፈርሰዋል ብሏል። 1066 የህወሓት ጉባኤተኞች ትላንት ባወጡት የአቋም መግለጫ ፓርቲያቸው ህወሓት ከብልጽግና ፓርቲ ጋር ሀገር ለማፍረስ አይዋሃድም ካሉ በኋላ ብልጽግና ፓርቲን ህገወጥ፣ ጥገኛና አዲስ ፓርቲ ሲሉ ገልጸውታል።
ምስቲ ተፈጢሩ ዝኒሀ ሓድሽ ዘይሕጋዊ ብልጽግና ፓርቲ እውን ብዝሓዝናዮ መስመርን ኣተሓሳስባን ሓቢርና ክንከይድ ብፍጹም ኣይንኽእልን።
ተፈጥሮ ካለው አዲስ ህገወጥ ብልጽግና ፓርቲ ጋር በያዝነው መስመርና አስተሳሰብ በፍጹም አብረን ልንቀጥል አንችልም። በዚህ ምክንያት የህወሓት ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ ይዘውት የነበረ አቋም ትክክለኛና ተገቢ ነበር። በመሆኑም ወደ ተመሰረተው ህገወጥና ጥገኛ ፓርቲ ህወሓት ሀገር ለማፍረስ ብሎ እንደማይገባ አስቸኳይ ጉባኤያችን ወስኗል።
ናብቲ ዝበሃል ዘሎ ዘይሕጋዊ ጽግዕተኛ ፓርቲ ህወሓት ዓዲ ንምፍራስ ኢሉ ከም ዘይኣቱን ከም ዘይሕወስን ህጹጽ ጉባኤና ወሲኑ ኣሎ።
እንደ ህወሓት ገለጻ ኢህአዴግ የፈረሰበት አግባብ በህገ ወጥና ጸረ ዲሞክራሲያዊ አካሄድ የተሞላ ነው። በዚህም ግንባሩ መፍረሱ ተከትሎ ህወሓት ከኢህአዴግ ጋር በተዛመደ የነበረው የጋራ ሀብትና ንብረት ክፍፍል በሀገሪቱ ህግ መሰረት ወደ ማስኬድ እንደሚገባ አስታውቋል።
ኢህወደግ ዝፈረሰሉ ኣግባብ ዘይሕጋውን ብጸረ ዴሞክራሲን ኣካይዳ እዩ።
ኢህአዴግ የፈረሰበት አግባብ በህገ ወጥና ጸረ ዲሞክራሲያዊ አካሄድ ነው። ሂደቱ ከምርጫ አዋጅ፣ የፓርቲዎች ምዝገባና ስነ ምግባር አዋጅ፣ ከግንባሩ መተዳደሪያ ደንብ ውጪ በጸረ ዲሞክራሲያዊ አካሄድ እንዲፈርስ ተደርጓል። ይህ ተከትሎ ከኢህአዴግ ጋር የነበረን ግንኙነት የማፍረሱ ሂደት የተመለከተ እንዲሁም የነበረን የጋራ ሀብትና ንብረት መሰረት ባደረገ መብታችንና ጥቅማችን ለማረጋገጥ ሁሉም አይነት ህጋዊ መንገዶች እንጠቀማለን።
ሓባር ሃብትን ንብረትን መሰረት ዝገበረ መሰልናን ጥቕምናን ንምርግጋጽ ኩሉ ዓይነት ሕጋዊ መንገዲ ክንጥቀም ኢና።
ከኢህአዴግ መፍረስና ህወሓት ወደ ብልጽግና ፓርቲ ላለመቀላቀል መወሰን በኋላ በህወሓትና ሌላው የሀገሪቱ ገዢ ፓርቲ እንዲሁም የሚመሩት የፌዴራልና ክልል መንግስታት ግንኙነት ያነሳው የህወሓት አስቸኳይ ጉባኤ የአቋም መግለጫ ልዩነቱ እንዳለ በጋራ የሀገርና ህዝብ ጉዳዮች ዙሪያ ተባብሮ እንደሚሰራ ህወሓት ጠቁሟል።
ብዝሓዝናዮ መስመርን ኣተሓሳስባን እምነትን ተፈላሊና ኣለና ማለት ኣብ ጉዳይ ህዝብናን ሃገርናን ርክብ ኣይህልወናን ማለት ኣይኮነን።
በያዝነው መስመርና እምነት ተለያየን ማለት በሀገራችንና ህዝባችን ጉዳይ ግንኙነት አይኖረን ማለት አይደለም። ልዩነታችን አክብረን ሀሳባችን በሰላማዊ፣ ህጋዊና ዲሞክራሲያዊ መንገድ ማስኬድ እንችላለን። መሆን ያለበት ስልጡን አካሄድም ይህ ነው። በመሆኑም ህወሓት በህገ መንግስታዊና ህብረ ብሔራዊ ፌዴራላዊ ስርዓት ስር በጽናት ይታገላል። ህወሓት የሚመራው ክልላዊ መንግስት ከፌዴራል መንግስት ጋር የሚኖረው ግንኙነት ሁለቱም መንግስታት በተሰጣቸው ህገ መንግስታዊ ኃላፊነት መሰረት ባደረገ እንዲቀጥል እንደሚሰራ፣ ከዚህ ውጭ የሚመጣ የሆነ ተግባር ይሁን እንቅስቃሴ ፍጹም እንደማይፈቅድ እንዳለፈው በጽናት ለመታገልና ለመመከት አስቸኳይ ጉባኤያችን ወስኗል።
ከምቲ ሕሉፍ ብጽንዓት ንምቅላስን ንምምካትን ህጹጽ ጉባኤና ወሲኑ ኣሎ።
ከዚህ በተጨማሪ ህወሓት ለትግራይ ህዝብ ደህንነትና ህልውና ዙሪያ ባለው አጀንዳ በህዝቡ ከማይደራደሩ የፖለቲካ ፓርቲዎች፣ ሲቪክ ማህበራትና ሌሎች ኃይሎች ጋር በጋራ እንደሚሰራ አስታውቋል። በሌላ በኩል የትግራይ ህዝብ ደህንነትና ህልውና ለገበያ በሚያቀርቡ በፖለቲካ እንቅስቃሴ ስም የሚነግዱ የውስጥ ኃይሎች መኖራቸው ጠቅሶ ህወሓት አውግዟቸዋል። አባላቱ፣ ደጋፊዎቹና መላው ህዝብም እነዚህ ባንዳ ብሎ የጠራቸው ኃይሎች እንዲታገል በአቋም መግለጫው አንጸባርቋል። ለ DW ዘገባ ሚሊዮን ስላሴ።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በተለያየ ጊዜ ሲያወጣቸው ከቆዩ መግለጫዎች በተጨማሪ በመደበኛ አደረጃጀቶች ማለትም በማዕከላዊ ኮሚቴ፣ በህዝባዊ ጉባኤና በአስቸኳይ ጉባኤ ከብልጽግና ፓርቲ ጋር እንደማይዋሃድ በግልጽ አሳውቆ በራሱ መስመር እንደሚቀጥል አረጋግጧል። ይህንን መነሻ በማድረግም ሁለት መምህራንን የጉዳዩ ፖለቲካዊ እንድምታና የሚኖረውን ተጽዕኖ ጠይቀናቸዋል። በኮተቤ ሜትሮፖሊታን ዩኒቨርሲቲ ያስተምሩ የነበሩትና በጡረታ የተገለሉት አቶ ግዳይ ደገፉ ህወሓት የዓለም አቀፍ ሁኔታው በኢትዮጵያ ፖለቲካ ላይ ሊኖረው የሚችለውን አፍራሽ ሚና አይቶ ያወጣው አቋም ትክክል መሆኑን፣ ነገር ግን ከብልጽግና ፓርቲ ጋር የፓርቲ ለፓርቲ ግንኙነታቸው መቋረጡ ለእንደኛ ያለው ሀገር ጎጂ መሆኑን መገንዘባቸውን ነግረውናል።
ህወሓት ከብልጽግና ጋር አብሮ አለመሄድ የሚፈጥረው ድባብ ቀላል አይደለም። በሌላ በኩል ደግሞ ህወሓት የፈጠረው ድባብ በኢትዮጵያ ብቻ አይደለም። ከኤርትራ ህዝብ ጋር ያለው አካሄድ፣ ከኤርትራ መንግስት ጋር ያለው አካሄድ ምን አይነት ግንኙነት እንደሚኖረው unpredictable ነው። ይሄን ልትለው አትችልም። ጥሪው ግን አለ። ለኤርትራ ህዝብ ጥሪ አርቷል። ለኤርትራ መንግስት ግን ጥሪ አላቀረበም፣ ትናንትም ዛሬም። ስለዚህ የቀድሞ አቀራረብ ይሄ የጠላቴ ጠላት ወይም የወዳጄ ወዳጅ አይነት አስተሳሰብ ከሆነ አያስኬድም። ምክንያቱም አሁን ባለው ተጨባጭ ሁኔታ ሁሉንም የሚያጣ ነው። Everybody would be loser።
ከኢትዮጵያ መንግስት ጋር የበለጠ መካረርም loser ነው የሚያደርገው ለትግራይ ህዝብ፣ ለህወሓትም ጭምር።
ድርጅቱ አራቱ ኢህአዴግን መስርተው የነበሩ የፖለቲካ ድርጅቶች በጋራ ያፈሩትን ሀብት የድርሻውን እንደሚወስድ ማሳወቁ ተገቢ ጥያቄ ነው ያሉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ በውህደት ውስጥ መግባትም ሆነ አለመግባት በጤናማ የፖለቲካ አተያይ መብት መሆኑን ጠቅሰው ያን ያህልም መሰረታዊ ችግር ሊያስከትል የማይችል መሆኑን ገልጸዋል። ነገር ግን በሌላ ጎኑ ሲታይ ተጽዕኖው ገና ብዙ ችግር የሚያስከትል ነው ብለዋል።
ህወሓት አባል አልሆንም፣ የውህደቱ አካል አልሆንም ማለቱ ብቻ አይደለም። ይሄን ብሎ ቢቆም ጥሩ ነበር። ከዛ አልፎ ውህደቱን የሚያወግዝ መሆኑን፣ ህገወጥ ነው፣ አህዳዊ ነው፣ የፌዴራል ስርዓቱንና ህገ መንግስቱን ለማፍረስ የተቋቋመ ነው፣ የቀድሞ ስርዓት ናፋቂዎች ያመጡት ጣጣ ነው እያለ ለሌሎችም ብሔር ብሔረሰቦች በአሉታዊ መልኩ እንዲገነዘቡት የማድረግ ስራ፣ ከዛ አልፎ ሌሎች ውህደቱን የሚቃወሙ ኃይሎችን አሰባስቦ የሀገሪቱን ሰላምና መረጋጋት በማወክ ረገድ ትልቅ ትርጉም አለው። ከዛም አልፎ የትግራይን ህዝብ ያልሆነ ጥርጣሬ ውስጥ እንዲገባ የሚያደርግ አይነት ነው። አህዳውያን ናቸው እንዲህ ያደረጉት፣ የትግራይን ህዝብ ለማግለል ነው እየሰሩ ያሉት፣ ህወሓትን ከጨዋታ ውጭ ለማድረግ ነው ይሄን አቋም የወሰዱት የሚል በጣም የተሳሳተ መልእክት ለትግራይ ህዝብ ያስተላልፋል። ሳይወድ በግድ ህወሓትን የሙጥኝ ይላል ማለት ነው። ስለዚህ በዚህ ምክንያት ከሌላው የህብረተሰብ ክፍል ጋር፣ በተለይ ከጎረቤት ህዝቦች ጋር የሚኖረውን ግንኙነት አሉታዊ መልክ እንዲኖረው ወይም በጥርጣሬ ላይ የተሞላ እንዲሆን የማድረግ እድሉ ሰፊ ነው። ከዛም አልፎ ለግጭትም የመዘጋጀት አይነት አዝማሚያዎች አሉ። ስለዚህ ውጥረት የመፍጠር አቅሙ ትልቅ ነው።
አሁን ያለው መንግስት ኢህአዴግ ሆኖ ስልጣን የያዘ አካል በመሆኑ ቀጣዩ ምርጫ እስኪደረግ ድረስ በጋራና በስምምነት የመቀጠል ግዴታ እንዳለባቸውና ከመወነጃጀል አካሄድ መውጣት እንዳለባቸው ደግሞ አቶ ግዳይ ደገፉ ያብራራሉ።
አሁን ያለው መንግስት right now የኢህአዴግ መንግስት እንጂ የብልጽግና መንግስት አይደለም። የብልጽግና መንግስት አልተመረጠም፣ ገና አልታየም፣ አይታወቅም። የሂደት ጉዳይ ነው። ምቹ ያልሆነ ፖለቲካ ስለተፈጠረ ምቹ የሆነ ፖለቲካ ለመፍጠር ብልጽግና ፓርቲ ወጥቷል። ህወሓትም ለብቻው ወጥቷል። ህወሓትም ከሚፈልገው እየቀጠለ ነው። ግን የጋራ ሀገር ነው ያለው፣ የጋራ አስተዳደር ነው ያለው። በኢህአዴግ ስም ያሸነፉትን ስልጣን ምርጫው እስከሚያልቅ ድረስ በጋራ በስምምነት መቀጠል አለባቸው። እኔ ያልኩት ካልሆነ የሚል አስተሳሰብ ካለ ግን የትናንትና አይነት የጉልበት አካሄድ ለኢትዮጵያ ያዋጣት። ስለዚህ ህወሓትም provocative የሆነ የግጭት ቃላቶች፣ ማዕከላዊ መንግስትን በቀጥታ ሆነ በተዘዋዋሪ አክራሪ የሆኑ የማሳነስ ሁኔታ መግለጫዎች ማቆም አለበት። Intimidation ለማንም አይጠቅም። ማዕከላዊ መንግስትም ዶክተር አብይ ከፓርቲያቸው አስተሳሰብ ውጭ መውጣት አለባቸው።
መምህራኑ ኢትዮጵያ አሁን ባለው ሁኔታ ዓለም አቀፉ የግጭት ተንታኝ ቡድን ያወጣው የስጋት ትንተና ሊገጥማት እንደሚችል በማመን የብሔርተኝነትና የዜግነት ፖለቲካን እያስታረቁ በመሄድ የተካረረውን የፖለቲካ ግንኙነት ማለዘብና አገርን ማስቀደም እንደሚገባም ጠይቀዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ።
ውግንናና ንመስመርናን ህዝብናን መስመር ሓይልና።
በመፈክር የተጀመረው የህወሓት አስቸኳይ ጠቅላላ ጉባኤ ሲጠናቀቅ አዳራሹ ውፈር ተበገስ ይል ጀመር። የጠቅላላ ጉባኤው ተሳታፊዎች ከመቀመጫዎቻቸው በ45 ዓመታት ታሪኩ ለመጀመሪያ ጊዜ የጠራው አስቸኳይ የጠቅላላ ጉባኤ መቀለ በሚገኘው ሐውልቲ አዳራሽ ሲካሄድ አዳራሹ በቀይ ቀለም ደምቆ ነበር። የአዳራሹ ወንበሮች ቀይ ናቸው። የጉባኤው ተሳታፊዎች ከአንገታቸው ጣል ያደረጓቸው ስካርፎች ቀይ ናቸው። ውግንናችን ለህዝባችንና መስመራችን እንደዚሁም ሁሉ ተግባራችን ለህዝባችን ደህንነትና ህልውና የሚሉትን ጨምሮ በርካታ መፈክሮች በግድግዳው ላይ ይታያሉ። ከመድረኩ ጀርባ ህወሓት ደርግን ለመጣል ለ17 ዓመታት ባደረገው ትግል ህይወታቸውን የገበሩ ታጋዮች ፎቶግራፎች ይታያሉ።
ንሕና ጸኒዕና ንዝሓዝናዮ ልምዓታውን ዴሞክራሲያውን መስመር ክነቐጽልን በብግዜኡ ንዝገጥሙና ፈተናታት እናፈታሕናን እናተሃደስናን ዘይተሓለለ ቃልሲ ኣብ ነካይደሉ፣ ንሶም ግን ነዚ መስመርን እዚ
1066 ድምፅ የመስጠት መብት ያላቸው የህወሓት አባላት የተሳተፉበት ጠቅላላ ጉባኤ ሲጠናቀቅ ያወጣው መግለጫ ግንባሩ ኢህአዴግ ፈርሶ ከተቋቋመው ብልጽግና ፓርቲ እንደማይቀላቀል አስታውቋል። ያለምንም ተቃውሞና ያለ አንዳች ድምፀ ተአቅቦ በጉባኤው የጸደቀው የውሳኔ ሀሳብ ኢህአዴግን አፍርሶ አዲስ ፓርቲ መመስረት ታሪክ የማይረሳው ስህተት ነው ሲል ወቅሷል። ውሳኔው ከዚህ ቀደም የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴዎች ካስተላለፉት የተስማማ ነው። በጉባኤው ጅማሮ ንግግር ያደረጉት የትግራይ ክልል ምክትል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ከህዝባዊ ወያነ ሓርነት ትግራይ ጋር በመሆን ኢህአዴግን የመሰረተው የቀድሞው ብአዴን በማፍረሱ ሂደትም እጁን ማስገባቱን ጠቅሰው ወቅሰዋል።
ኩሉ ከም ዝፈልጦ ኢህወዴግ ኣብ ፈለማ ዝተመስረተ ብህወሓትን ኢህዴንን ኮይኑ።
ሁሉም እንደሚያውቀው ኢህአዴግ መጀመሪያ የተመሰረተው በህወሓትና ኢህዴን ሆኖ በማፍረሱ ላይ የተገኘው ግን ብአዴን አዴፓ ነው። በትግላችን ያመጣነው ስርዓት የመድብለ ፓርቲ ስርዓት በመሆኑ የየራስ አስተሳሰብ ይዞ መሄድ ተገቢ እንጂ ተአምር የሚባል አይደለም። እየተደረገ ያለው አካሄድ ግን የሀገሪቱና የፓርቲው ህግ የጣሰ ጸረ ዲሞክራሲያዊ አካሄድ ስለሆነ ይህ ወደፊት የሚወስደን ሳይሆን ወደ ኋላ የሚመልሰን ነው።
ንቅድሚት ዝወስድ እንተይኮነስ ከም ሽንቲ ግመል ንድሕሪት ዝመልስ እዩ።
ኢህአዴግ የተመሰረተው በህዝባዊ ወያነ ሓርነት ትግራይና በቀድሞው የኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ወይም ኢህዴን ጥምረት በግንቦት ወር 1981 ዓ.ም. ነበር። መጋቢት 17 ቀን 1982 ዓ.ም. የተመሰረተው የኦሮሞ ህዝብ ዴሞክራሲያዊ ድርጅትና በመስከረም 1985 ዓ.ም. የ16 የብሔረሰብ የፖለቲካ ድርጅቶች ጥምረት ሆኖ በግንባርነት የቆመው ደኢህዴን ግንባሩን የተቀላቀሉት ዘግይተው ነው። በሃንጋሪ ብሔራዊ የፐብሊክ ሰርቪስ ዩኒቨርሲቲ በህዝብ አስተዳደር የዶክትሬት ዲግሪያቸውን እያጠኑ የሚገኙትና የኢህአዴግን ፖለቲካ ቀረብ ብለው ያጠኑት አቶ ታከለ በቀለ እንደሚሉት ኢህአዴግ የሞተው አርጅቶ ነው።
ኢህአዴግ hierarchical Marxist Leninist ፍልስፍናው የተወሰነ አምጥቶታል፣ ስልጣንም አስይዞታል። ስልጣን ከያዘ በኋላ ግን electoral political party ሆኖ የመንቀሳቀሱን እንትን አልተቀየረም። አንድ ድርጅት ደግሞ ይወለዳል፣ ያድጋል፣ ያረጃል፣ እንዲሁም ይሞታል እና አረጀ። በቃ ኢህአዴግ በሆነ ደረጃ ላይ አረጀ እና dynamic ኡን ተከትሎ መሄድ ያልቻለ ስለሆነ ይሄ ውድቀት ጊዜ የሚፈጅ ይመስላል እንጂ የማይቀር ጉዳይ መሆኑን outset የተቀመጠ ጉዳይ ነው፣ ግን ፈጠነ ነው።
በግንቦት 1983 ዓ.ም በተካሄደ ጉባኤ መሰረት 86 አባላት ያሉትና በርካታ የፖለቲካ ድርጅቶች ያሳተፈ የሽግግር መንግስት ምክር ቤት ሲመሰረት ቁልፍ ስልጣኖች በኢህአዴግ እጅ ነበሩ። ከ3 ዓመታት በኋላ በግንቦት 1987 ዓ.ም ብሔራዊ ምርጫ ተካሂዶ የህዝብ ተወካዮች ምክር ቤት ሲመሰረት ኢህአዴግ አሸናፊ ሆነ። ምክር ቤቱ በነሐሴ ወር አጋማሽ ባደረገው ስብሰባ የሽግግር መንግስቱ ፕሬዝዳንት የነበሩትን አቶ መለስ ዜናዊን ጠቅላይ ሚኒስትር አድርጎ ሾመ። ከዚያ በኋላ በተካሄዱ ምርጫዎች ፈጽሞ ከስልጣኑ የሚነቀንቀው አልተገኘም። ኢህአዴግ በ2002 ዓ.ም በተካሄደው ምርጫ 98%፣ በ2007 ዓ.ም በተካሄደው ምርጫ ደግሞ 100% አሸንፎ ተወዳዳሪ አልባ ሆነ። እንዲያም ሆኖ ግንባሩ ይከተል በነበረው መርህ ምንም አይነት መሰረታዊ ለውጥ ማድረግ እንደተሳነው አቶ ታከለ ይናገራሉ።
አደረጃጀቱንም ብታይ፣ የውስጥ ደንቡንም ብታይ፣ external relation ኑንም ስታይ የ TPLF በትጥቅ ትግል ይዟቸው የነበሩ አደረጃጀቶችና መርሆችን ነው ቀጥታ ለኢህአዴግ የወረሳቸው። በህወሓት ውስጥ የምታየው ነገር of course ከአፍሪካ አሉ ከሚባሉ rebel successful ከሚባሉ አንደኛው ህወሓት ነው። ለምን? በውስጡ የነበረው ዲሲፕሊን እና centralized የሆነ በኮሚቴ ደረጃ የሚመራ political decision making በተወሰኑ top management ላይ ብቻ ስላለ ሚስጥር የማውጣቱ or ውሳኔ ሰጥቶ ወዲያው የማስፈጸሙ ጉዳይ እዛው በ centralized በሆነ መልኩ ነበረ። እነዛኑ ይሄ Marxist authoritarian method ኡን or rigid የሆነውን hierarchical leadership እና ይሄ democratic centralism የምንለውን በሙሉ ይዞ መጣ። Initially okay successful ሆኗል። ፓርቲዎችን መስርቷል። ያንን ወደ መሀል ሀገር ለመምጣት successfully አድርጎታል። መንግስት መስርቷል። ህገ መንግስት ቀርጿል እና ደግሞ የፌዴራል ስርዓቱ ከዚህ በፊት የነበረው የሀገር ግንባታ ሂደትን completely በሚቀይር መልኩ operational nation building thesis በምንለው በዛ መልኩ መምጣቱ እና ያንን ደግሞ ሙጭጭ ብሎ መያዙ እንዳይሸጋገር አድርጎታል ብዬ አስባለሁ። ስለዚህ በ real ፖለቲካ ውስጥ በ electoral political ስርዓት ውስጥ የምትከተለው መሳሪያዎች በትክክል ማህበረሰብ ተኮር የሆኑ እና ፓርቲው እንደ ፓርቲ አጠቃላይ አደረጃጀቱን ለውጥ እያመጣ dynamism እያሳየ መሄድ ነበረበት ብዬ ነው የማስበው። ነገር ግን stuck አድርጎ የቀረ ነው። ትላንትም ባደረጉት ኮንፈረንስ ላይ በመስመራችን ጸንተን እንመክታለን የሚል ነው። ያ መስመር ደግሞ አብዮታዊ ዲሞክራሲያዊ መስመር ነው።
የኢህአዴግ አባል ከነበሩት አራት የፖለቲካ ፓርቲዎች መካከል የኦሮሞ ዴሞክራሲያዊ ፓርቲ፣ የአማራ ዴሞክራሲያዊ ፓርቲና የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ፈርሰው የመሰረቱት ብልጽግና ፓርቲ በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ያገኘው ታህሳስ 15 ቀን 2012 ዓ.ም ነበር። ግንባሩ አጋር የሚላቸውና ጋምቤላ፣ ሶማሌ፣ ሐረሪ፣ ቤንሻንጉል ጉሙዝና አፋር ክልሎችን የሚያስተዳድሩ ፓርቲዎችን ፈርሰው ከብልጽግና ተቀላቅለዋል። ከ5 ዓመታት በፊት በተካሄደ ምርጫ ያለ አንዳች ተቃዋሚ የህዝብ ተወካዮችና የክልል ምክር ቤቶችን የጠቀለለ ኢህአዴግ ምርጫ ሳይሸነፍ ፖሊሲ ሳይለውጥ እንዴት ለዚህ በቃ? ጠያቂ ትውልድ ፈጥረናል ይል የነበረው የነበረከት ስምዖን፣ አባዱላ ገመዳ፣ አባይ ፀሐዬና ሽፈራው ሽጉጤ ኢህአዴግ ከቶ እንዴት መጨረሻው መዘላለፍና መወነጃጀል ሆነ? አንደኛው ጉዳይ የግንባሩ ውህደት ነገር ነው። ኢህአዴግ የፈረሰበትን ሂደት ህወሓት ኢዴሞክራሲያዊ የሆነና ከመተዳደሪያ ደንቡ ውጭ የተፈጸመ ሲል ይወቅሳል። ኢህአዴግ በስልጣን በቆየባቸው ዓመታት አጋሮቹን ገሸሽ አድርጓል ሲል የሚተቸው የእነ ጠቅላይ ሚኒስትር አብይ አህመድ ወገን በበኩሉ ውህደቱ ቀድሞም ከስምምነት የተደረሰበት ነበር ባይ ነው። በዓለም አቀፉ የቀውስ ጥናት ማዕከል የኢትዮጵያ ጉዳዮች ተመራማሪ ዊሊያም ዳቪድሰን ገዢው ኢህአዴግ የአብዮታዊ ዴሞክራሲ ጽንሰ ሀሳብን ጥሎ በመደመር እሳቤ ወደሚመራ አንድ ፓርቲ ለማዋሃድ ሁኔታዎቹ አጋጣሚዎቹም ትክክል ናቸው የሚል እምነት ህወሓቶች የላቸውም። ከዚህ በተጨማሪ ጠቅላይ ሚኒስትሩ ያቀረቡትን የፖለቲካ ፕሮግራምና ርዕዮተ ዓለም አላመኑበትም፣ አይቀበሉትም ሲሉ ይናገራሉ። አቶ ታከለ ግን ከውህደቱ ባሻገር በግንባሩ አባላት መካከል ያለው የእርስ በርስ ግንኙነት ፈተና ሆኖ እንደቆየበት ያስረዳሉ።
Rebel group ሆነው or revolutionary movement ሆነው ወደ political electoral party የሚሸጋገሩ ፓርቲዎች የሚያጋጥሟቸው ትልቁ ተግዳሮት በ rebel group ውስጥ ሆነው የለመዱትን centralize አድርጎ hierarchical leadership ጠብቆ ይሄ Marxist Lenin የምንለውን methodology ተጠቅሞ የሚሄዱት አካሄድ በኋላ ወደ political party ውም ይዘውት መጥተው መጥተው መጨረሻ ላይ ግን ይሄ ጉዳይ በትክክል ሊያስኬዳቸው አልቻለም። ፓርቲ ውስጥ የተፈጠረው ችግር አለ። ከዛ ሲዘል ደግሞ ከ public ኡ የመጣ pressure አለ። እንዲሁም ደግሞ አጋሮቻችን ከሚሏቸውም እንደዚሁ ከአሜሪካም ይሁን ከ Europe የመጣ ችግር አለ። TPLF የመሰረታቸው ሶስቱን ሳተላይት ወስደን ስናይ እኩል ውሳኔ የሚሰጡበት ድርጅት አይደለም። ስለዚህ በፌዴራሊዝሙንም or ህገ መንግስቱ ላይ የተጻፈውንም ነገር በትክክል መሬት ወርዶ የምታየው ህወሓት will ሲያደርግ ነው። ስለዚህ በዚህ condition ውስጥ sustained የሆነ system ኢህአዴግ ይሆናል ብሎ ማሰብ ከባድ ነው። ከዚህ በፊትም አሜሪካኖች በ State Department ኡ በኩል የተጠናው ጥናት እንደዚህ ያሳያል። በተለይ minority group ጠቅልሎ ሁሉንም ነገር በያዘበት ሀገር sustainable relation ከእንደዚህ አይነት መንግስት ጋር መመስረት እንዴት ያስኬደናል የሚል ብአዴን ቀድሞ or በኦህዴድ በደቡቡ ድርጅት በኩልም እኩል ተሳታፊ ባለመሆናቸው feel የሚያደርጉት ነገር አለ። ያንን public ኡ ያውቃል። ህወሓት በዋናነት እዛ ውስጥ እንደሚሰራ፣ centrally እዛ የሚወሰነው ውሳኔ ቀጥታ በፓርቲ ቻናል በኩል እስከታች ድረስ ወርዶ እንደሚፈጸም። ስለዚህ ይሄ dissatisfaction public ውስጥ እንዳለ ያውቃሉ። Public ውስጥ ያለውን dissatisfaction እና እዛ ውስጥ ያለውን በኋላ ላይ ደግሞ የተፈጠረው ህዝብን የሚወግን አመራር በኦህዴድም በብአዴንም ውስጥ እየተፈጠረ መሄዱን አይተሃል። ስለዚህ አመሰራረቱ ላይ ነው ችግር ያለው ብዬ ነው የማስበው እና ያም ነው ውድቀት የዳረገው። Initially ሲመሰረት ሌሎችን እንደ junior partner ማየት።
የኢህአዴግ መንግስት በኦሮሚያና በአማራ ክልሎች በተቀሰቀሱ ተቃውሞዎች ሲናጥ አመራሮቹ በተደጋጋሚ ስብሰባዎች ተጠምደው ነበር። ኢህአዴግ በስብሰባዎች በተጠመደባቸው ዓመታት የስራ አስፈጻሚ ኮሚቴ አባል የነበሩት ብርሃነ ጽጋብ የግንባሩ አመራር አባላት የራሱ የኢህአዴግ ጠላት ለመሆን እንደበቁ ያትታሉ። ለ5 ዓመታት የህወሀትና የኢህአዴግ ስራ አስፈጻሚ የነበሩት ብርሃነ የኢህአዴግ የቁልቁለት ጉዞ በተሰኘ መጽሐፋቸው ግንባሩ ከአቶ መለስ ዜናዊ ሞት በኋላ በስልጣን ሽኩቻና የአመራር አንድነት መሸርሸር ይታመስ እንደነበር ጽፈዋል። የአገሪቱንም ሆነ የግንባሩን ከፍተኛ ስልጣን የተቆጣጠሩት የኢህአዴግ ሰዎች ችግሮቻቸውን እንኳ በስምምነት መለየት ተስኗቸው ለ5 ዓመታት እስከ መወነጃጀል ደርሰዋል። አቶ ጽጋብ እንደሚሉትም ሆነ የኢትዮጵያን ፖለቲካ በቅርብ ያጠኑ እንደሚያስረዱት ኢህአዴግ ከአቶ መለስ ሞት በኋላ የበለጠ ተዳክሞ የፉክክር ቤት ነበር። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ቢሆኑ ሊቀመንበር ሆነው ሲመረጡ የአቶ መለስን ጫማ መሙላት እንደሚከብዳቸው አልሸሸጉም።
ክቡር ጠቅላይ ሚኒስትራችንን የመሰሉ በታሪክ አጋጣሚ አንድ ጊዜ የሚፈጠሩ መሪዎችን የመሰል መሪ መተካት በጣም ከባድ እንደሚሆን ምንም ጥርጥርና ጥያቄ የለውም።
ከህወሀት ክፍፍል በኋላ አቶ መለስ በግንባሩም ሆነ በአገሪቱ ከፍተኛ ስልጣን የነበራቸውን ሚና ከሞታቸው በኋላ መተካት እንዴት ለኢህአዴግ ፈታኝ እንደነበረ አቶ ታከለ እንዲህ ያስረዳሉ።
ኢህአዴግ እንደተመሰረተና ስልጣን ይዞ ከ2012 እንደ ፈረንጆቹ አቆጣጠር በፊት ያለውን ስርዓት ስታይ how organized እንደሆነና በትክክልም top management ኡ ከዚህ በፊት በኮሚቴ ደረጃ even የሚወሰን የነበረው በመለስ ደረጃ የሚወሰኑ ውሳኔዎች ናቸው ቀበሌ ድረስ የሚወርዱት በፓርቲ ቻናል አማካኝነት። ስለዚህ መለስ አርክቴክት ነው የስርዓቱ። ከዛ ሲቀጥል ደግሞ እስከ ዕለተ ሞቱ ድረስ ድርጅቱን centralize አድርጎ ሌላውን subservient አድርጎ በመያዝ እና ስርዓቱን ቀጥ አድርጎ በመያዙ በኩል ትክክል ተወጥቶታል ብዬ አስባለሁ። ሲቀጥል መለስ ከሞተ በኋላ ደግሞ ያለው መፈረካከስ ታያለህ። መለስ ከሞተ በኋላ የስልጣን gap በስፋት መጣ። ክርክሩ በኢህአዴግ ድርጅቶች ብቻ አልነበረም፣ በህወሓት ውስጥ ነበረ። ማን ይተካ የሚል ትልቁ blame የሚደረገው መለስ በህወሓቶችም ቢሆን ተተኪ አመራር አልፈጠረም ነው። ስለዚህ ህወሓት ራሱ በኃይለማርያም አመጣጥ ላይ የተለያየ group ኦች ነበሩ እዛ ውስጥ ማን ጠቅላይ ሚኒስትርነቱን ይያዝ የሚለው ነገር ግን በኋላ ኋላ በህወሓት dominant nomination የመጣበትን ኃይለማርያም ታያለህ። ስለዚህ ኃይለማርያም ከመጣ በኋላ collective leadership ነው የምንመሰረተው፣ ሳይንሳዊ በሆነ መልኩ ነው ችግር የምንፈጥረው። Still ግን core security sector ኦችን እና economic position ኦችን በህወሓት እጅ ስለነበሩ ኃይለማርያምም ይሄን ያህል ሪፎርም አድርጎ ድርጅቱን እና ደግሞ ጊዜው የሚጠይቀውን የ political አደረጃጀት ይዞ ማስቀጠል አልቻለም።
ኢህአዴግ ከውጭ በተከታታይ ተቃውሞዎችና ደም አፋሳሽ ግጭቶች ጫና ውስጥ በነበረበት ጊዜ ከውስጥ በአመራሮች መካከል የነበሩ አለመግባባቶችን ለመፍታት ጥረት ማድረጉ አልቀረም። ከዚህ መካከል ከ2 ዓመታት ገደማ በፊት የተካሄደው የ17 ቀናቱ ግምገማ ይጠቀሳል። ታህሳስ 25 ቀን 2010 ዓ.ም የአራቱ ፓርቲዎች ሊቃነ መናብርት በብሔራዊው የቴሌቪዥን ጣቢያ ብቅ አሉ።
ከሰማይ በታች ሊነሱ ይገባሉ ብለን ያሰብናቸውን ጉዳዮች በሙሉ አንስተን ተወያይተናል።
ብዙ ችግር ውስጥ ገብተናል። ብዙ ችግር ውስጥ ወድቀናል። አገሪቷ ቀውስ ውስጥ ነው ያለችው።
እንዲህ አይነት አደጋዎችን በወቅቱ ለመቀነስ አሁን ያለንበት ሁኔታ መሪ ድርጅቱ ምንድን ነው ማድረግ ያለበት?
እገሌ አደናቅፎኝ አላለም። ዋናው ተጠያቂ እኔ ነኝ። ያልመለስኩት ብዙ ነገር አለ። ስለዚህ ጅምሩ ይሄ ነው። ዝግጁነቱ ወስኗል ማለት ነው የድርጅት የአመራር።
አቶ ታከለ እንደሚሉት ግን ኢህአዴግ እንዲህ ከመጋረጃ ጀርባ ያደረጋቸው ድርድሮችና ስብሰባዎች የፈየዱት ነገር የለም።
2015 ይመስለኛል በፈረንጆቹ የ10 ዓመት ጉዞ ብሎ ኢህአዴግ ራሱን ገምግሞ ነበረ። በዛ በ 10 years of ruling experience ብሎ በገመገመው ሁኔታ ላይ ምን ያህል ይሄ እነሱ የሚሉት ክራይ ሰብሳቢነት፣ corruption፣ አድሏዊ አሰራር እና ደግሞ ethnic nationalist tendency ዎች ለድርጅቱ ቁመና አደጋ ናቸው ብሎ ለይቷል። ለምሳሌ ምን ያህል የኢህአዴግ ስርዓት patron client እንደሆነ፣ unequal base ላይ ተመስርቶ አንደኛው boss ሌላኛው ሎሌ ሆኖ የሚሄድበት አካሄድ፣ አላግባብ ከባለሀብቶች ጋር በመሆን ባለስልጣናት የሚጠቀሙበት ሁኔታ፣ እነዚህን ክራይ ሰብሳቢነትን፣ እንደዚህ corruption ን፣ ብሔር ለብሔር አድሎነትን፣ እንደዚህ እንደዚህ አይነት ችግሮችን ለይቶ አስቀምጧል። በዛ ላይም እሰራለሁ ብሎ ነበረ ሲንቀሳቀስ የነበረው። ግን ምን ያህል successful ሆኗል፣ ምን ያህል achieve አድርጓል የምናየው ነው። በዋናነት discuss ይደረጋል በፓርቲ ውስጥ። Of course ትልቁ ችግር ፓርቲ ውስጥ equal base የላቸውም አራቱም ድርጅቶች። Equally ይሄ genuine የሆነ democratic discussion አይደለም። የተወሰኑ ውሳኔዎች የተወሰኑ ጉዳዮች ላይ political decision በ TPLF ደረጃ ብቻ discuss ይደረጉና እዛው ተወስነው አንዳንዴ ለ endorsement ነው የሚመጡት ወደ ስራ አስፈጻሚው ጋር የሚመጡት በኢህአዴግ ደረጃ። ስለዚህ እነዚህ አራቱም ድርጅቶች በእውነት genuinely participate ሲያደርጉ ነበረ ወይ በሀገሪቷ political፣ economic፣ other decision ላይ? ያንንማ በትክክል አለመሆኑን የምታየው መጀመሪያውንም እነዚህን ድርጅቶች ውይይት ሲያደርጉ በተለያዩ ጉዳዮች ላይ trust ይኖር ነበረ። በ trust በ open minded የተወሰኑ ውሳኔዎችን ደግሞ ሁሉም አካል ይዞ ሄዶ በየአካባቢው ላይ implement ያደርግ ነበረ እና ውጤቶችን ታይ ነበረ። ስለዚህ የመተማመን ችግር በስፋት ድርጅት ውስጥ ሲስተዋል ነበረ።
ኢህአዴግ ከሚታማባቸው ጉዳዮች መካከል አመራሮቹም ሆኑ አባላቱ በምርጫ ስልጣን ካጎናጸፉት ዜጎች ይልቅ ወደ ፓርቲው የእዝ ሰንሰለት ማጋደላቸው ነው። እስከ ቅርብ ጊዜ ድረስ በትግራይ ህወሓት ከህዝብ የራቀ እየተባለ ይወቀስ ነበር። በኦሮሚያና በአማራ ክልሎች የቀድሞዎቹ ኦህዴድና ብአዴን አይወክሉንም የሚሉ የከረሩ የተቃውሞ ድምጾች ይሰሙ ነበር። አድማጮች፣ የዛሬው መሰናዶ።